አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በግርማዊ ቀዳማዊ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ በ39ኛው ዘመነ መንግሥት በ1962 ዓ.ም. በንግድ ማተሚያ ቤት የታተመው የዳኛቸው ወርቁ አደፍርስ መጽሐፍ መታሰቢያነቱን ለልዑል ራስ መኮንን ወልደ ሚካኤል፣ ለራስ አርአያ ወይም የአፄ ዮሐንስ አጎት፣ ለፊት አውራሪ ሀብተ ጊዮርጊስ ዲነግዴ፣ ለደጃዝማች ባልቻ ሳፎና ለራስ መኮንን ቢትወደድ እንዳልካቸው የሰጠ ሲሆን መጽሐፉ እንደወጣ ብዙ ትችት በማስነሳቱ ደራሲው መጽሐፉን ከገበያ እስከ መሰብሰብ ደርሶ ነበር። አደፍርስ በጥቂት ቀናት የተከናወነ ዘመኑ የፊውዳል ስርዓት ማክተሚያ አካባቢ ሲሆን ታሪኩ የሚንቀሳቀስበት ቦታ ይፋትና ደብረ ሲና ዙሪያ ነው። ፊውዳል ቤተሰቦች አገልጋዮቻቸው፣ የሃይማኖት አባት፣ ነጋዴ፣ ዳኛ፣ ወታደር፣ ምሁራን የሚወክሉ ሰዎች በገጸ ባህሪያት የያዘው መጽሐፍ በቋንቋ አጠቃቀሙ የበለጸገ፣ ምሳሌያዊ አነጋገሮችን አብዝቶ የሚጠቀም፣ አተራረኩ ከመንገርና ከስብከት ይልቅ በድርጊት ለማሳየት የሚሞክር፣ የምልሰት ስርዓትን አብዝቶ የሚጠቀም፣ ገጸ ባህሪያት በውስጣቸው የሚያስቡትን አውጥቶ ለማሳየት የሚሞክር ነው። በዘመኑ ይታተሙ ከነበሩ መጽሐፍት አንጻር ሲታይ ባልተለመደና ወጣ ባለመልኩ የቀረበ ነው። አደፍርስ ታሪኩ ይህ ነው ተብሎ ለመግለጽ ቢያስቸግርም ሃይማኖትን ያሳያል፣ ታሪክን ይዳስሳል፣ ተፈጥሮን በፊልም እንደምናየው አድርጎ ይቀርጽልናል። አደፍርስ ገጸ ባህሪያቱን አጉልቶ መቅረጽ ከመቻሉ ባሻገር በቅርብ የምናውቃቸው ሰዎችን መስለው ይታዩናል። አተራረኩ ግጥም የማንበብ ስሜት እንዲወጣን ያደርጋል። በፈጠራ ጽሑፍ አጻጻፍ በአሜሪካ ሀገር ተምሮ የመጣው ዳኛቸው ወርቁ በአዲስ አበባ መካነ አእምሮ ማስተማሩን ከተወ በኋላ አደፍርስን ጽፎ አሳተመ። ዳኛቸው አደፍርስን ያሳተመው በራሱ ገንዘብ ነበር። በጊዜው የመጽሐፍ ዋጋ 5 ብር ነበር። መጽሐፉ አልሸጥ ሲለው ዋጋውን አስወደደው፣ 10 ብር አደረገው። በዚህም የተነሳ የመጽሐፉን ዋጋ 10 ብር መሆኑ ጉድ አሰኘ። ዳኛቸው ዋጋውን ከፍ ያደረገበት ዋነኛ ምክንያት መጽሐፍ ክብር እንዲሰጠው ለማድረግ ነበር። በመጽሐፉ ዋጋ ውድነት ጋዜጠኞች ስራውን እያጣጣሉ ጻፉበት። ዳኛቸው ጋዜጠኞቹ በስራው ሳይሆን በዋጋው ውድነት ትችት ሲበዛበት መጽሐፉን ሰብስቦ ቤቱ ወስዶ ቆለፈበት። መጽሐፉንም ራሱ እየሸጠ እንደጨረሰው ይነገራል። አደፍርስ የተሰኘው የዳኛቸው ወርቁ መጽሐፍ በርካታ ምሁራንን በሰፊው ያነታረከ መጽሐፍ ነው። አደፍርስ በሌሎች ልቦለዶች የምናየው አይነት አንድ ወጥ የሆነና የጉልበት ፈጠራ ታሪክ የለውም። በዚህ ፋንታ ቁርጥራጭ ትርኢቶች ነው የሚታዩበት። ትረካውን ይፋትንና ጥሙጋን ከጣርማ በር ተራራ ላይ ሆነው ሲመለከቱት ምን እንደሚመስል የሙዚቃ ቃና ባለው ቋንቋ ይጀምራል። አደፍርስ ቁንዲ አንገቷን አስግጋ ቃፊርነት የቆመች መስላለች። የአዋዲና የጀውሃ ጅረቶች ደረታቸውን ለፀሐይ ሰጥተው ይንቦጎቦጋሉ። ሰማይና ምድር የተገናኘበት ሕይወት ያሸለበችበት የሚመስለውን በስተግርጌ የሚታይ ሜዳ አቧራ ረግቶበታል። የይፋትና ጥሙጋ አውራጃን ጣርማ በር ተራራ ላይ ሆኖ ሲመለከቱት እግዚአብሔር ዓለምን ሰርቶ ሲያበቃ የተረፈውን ትርክምክም ያጎረበት ዕቃ ቤቱ ይመስላል። ሸለቆው፣ ጉባው፣ ተራራው፣ ገመገሙ፣ ጭጋጉ፣ አቧራው ሕይወትን አፍኗት ተኝታለች። ያቺ በሌላው አገር የምትጣደፈው፣ የምትፍለቀለቀው፣ የምትንቦለቦለው ሕይወት እዚህ እፎይ ብላለች። በእርጋታ በዝግታ ታማለች። በተገማሸረ መስክ ውስጥ እንደሚብሰከሰክ ውሃ አለች። አደፍርስ መጽሐፍ ላይ ደራሲው ዳኛቸው ወርቁ የሙዚቃ ቃናው ባለው ቋንቋ መጽሐፍ ውስጥ እንዲህ ተርኳል። አዲስ 1879ም የዳኛቸው ወርቁን አደፍርስ መጽሐፍን እንድታነቡ ጋብዛችኋል። አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879። አዲስ 1879። አዲስ 1879።